አይሁዳዊ ከብት በማያስርበት ቀን ኢየሱስ ሰው ፈታ። እንዲች ይችን በማያነሱበት ቀን ኢየሱስ አልጋ አሸከመ። አንተ ሰው ከጭቃ አብኩቶ የሚሰራውን ጥገና ምን ይገርመዋል? ይሄ እኮ maintenance ነው። ሰው ስለሌለኝ እንደው አብረኸኝ ቁምና ውለታ ዋልልኝ፣ መልአኩ ሲመጣ ገፍትረኝ። ዋና ስራው መፈወስ አይደለም፣ የእግዚአብሔር መንግስትን መስበክ ነው። ያን ያክል ኢየሱስ ፕሮቶኮሉን አልጠበቀም። ከሰማርያ የማርከስ አቅም የእሱ የመቀደስ አቅም ይበልጣል። እግዚአብሔር ፈውሱልኝ ብሎ አይደለም የላከው፣ ስበኩልኝ ነው ያለው። ማነው ተሸከም ያለ አለው። የፈወሰኝ እርሱ ተሸክመ ሂድ አለኝ። ማን ነው? አላየሁት። ስሙስ? አላቀው። ምንም በጎነት ቢያደርግልን መጨረሻው በእርሱ አምነን የዘላለም ሕይወት እንድናገኝ ብቻ ነው። እኔን አብልቶ አጠጥቶ የሆነ ነገር አድርጎ የምስጋና ፕሮግራም ከማድረግ ይዘላል። የፈወሰኝ ሰውዬን አግኝቼዋለሁ አለ። ማን ነው? ስሙን አላውቀውም። ቤተ መቅደሱ ጋዛ ጋር ቆሞ የሚሰብከው እሱን የፈወሰኝ። እምቢ ካልክ የባሰ አለው፣ እሺ ካልክ የሚበልጣል። አንተ አሁን እችን ፈውስ በማግኘት በጣም excited ሆናል። አዎ፣ በእኔ ብታምን ደግሞ የዘላለም ሕይወት አለ። አንቺ ስላልሽን ሳይሆን እኛ ራሱ አይተነዋል። ይህ ሰው እሺ ያለች ክርስቶስ የዓለም መድኃኒት ነው። በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ በኩል የተከናወነውን ተአምር ነው ወንድማችን ሐዋርያው ቅዱስ ዮሐንስ የሚያነሳልን እና ጌታችን ኢየሱስ ክርስቶስ ክብሩን መግለጥ ጀምሯል አይደል? ከምዕራፍ 2 ጀምሮ ኒቆዲሞስም የሳምራዊቷ ሴትም ዮሐንስ ወንጌል ላይ ብቻ ነው ያሉት። በጣም ኃጢአተኛ ናት፣ ሁላችሁም ታውቋታላችሁ። ደግሞ የሰማርያ ከተማ ሴት ናት። እችኛዋን ደግሞ ማንም ሰው አይነካትም። እሷን የነካ ደግሞ በተቃራኒው ርኩስ ነው። እንኳን አይሁዳዊ ሰማርያዊም ብዙ አይጠጋትም። ጌታ ኢየሱስ ክርስቶስ ደግሞ እሷን ለማግኘት ወደ አይሁድ ከተሞች ነው ያላላትም፣ ወዳለችበት ከተማ ደግሞ ሄደ ይላል እና አይሁዳዊ ሰማሪያ ከተማ አይገባም። ምክንያቱም ሰማሪያ ከገባ ማንኛውም አይሁዳዊ ይረክሳል። እውነታቸው ነው፣ ይረክሳሉ። ማንም አይሁዳዊ ሰማሪያ ከገባ ይረክሳል። ትክክል ነው። አሕዛብ ከጨበጡ የአሕዛብ ቤተ ጣዖት አካባቢ ከተገኙ ይረክሳሉ። ትክክል ነው። ኢየሱስ ሰማሪያ ገባ ነው የሚለው ከተማይቱን ሊቀድሳት አይደል? ሰማሪያ ታረክሳለች፣ ኢየሱስ ደግሞ ቀዳሽ ነው። ከሰማሪያ የማርከስ አቅም የእሱ የመቀደስ አቅም ይበልጣል እና ሰማሪያ ከተማ ገባ ይላል። ከሰማሪያም ደግሞ the least የመጨረሻ ኃጢአተኛዋን ነው የፈለጋት። ምንድነው? የመጀመሪያ እሷን ማዳን ነው ፕሮግራሙ። ቀጥሎ ግን በእሷ በኩል ከተማ ማዳን ፈልጓል። Normal ordinary ሰማሪያዊ ሰው ቢያገኝ normal ነው። በቃ ሰውየው ተፈውሶ ወደ ቤቱ ይሄዳል። ድሮም ትመስል ነበር ነው የሚሉት ሌሎቹ። እሷን ከነካት ግን ሴትዮዋ ጀርባዋ በጣም እንትን ነው፣ ጠንካራ ነው። መጀመሪያ እንስራ አዝላ መጣች፣ ቀጥሎ ከተማ አዝላ ነው የመጣችው። ጌታ ኢየሱስ ክርስቶስ ከቆመበት ወዴትም አልሄደም ይላል። የከተማውን ሕዝብ ይዛ እንደምትመጣ ያቅ ነበርና የሚቆምበት ቦታ ነው የሚመርጠው፣ እንደዚህ ከፍ ያለ ቦታ። ከጥቂት ደቂቃ በኋላ ከተማውን ይዘው መጣች። ያው ለእኔ የነገርከኝን ንገራቸው አለችው። ትክክለኛ ወንጌል ስርጭት እኮ ይሄ ነው። ነግረኸኛል። አዎ። አምጥታ እግሩ ስር ቁጭ አደረገች። ንገራቸው አለችው። እንደነካኸኝ አለችው። መጨረሻ ላይ ነይ አሏት። አቤት አለች። አንቺ ስላልሽን ሳይሆን እኛ ራሱ አይተነዋል። ይህ ሰው እሺ አለች፣ ክርስቶስ የዓለም መድኃኒት። ይሄንን ካደረገ በኋላ ኢየሱስ ከሰማርያ ወጣ። የአንድ የባለ ሹም ልጅ ፈወሰ። የሰውየው ልጅ ፈውሶ ከዛ ነው ምዕራፍ 5 ላይ ኢየሩሳሌም መጣ። ኢየሩሳሌም መጣ። በዓል ሊያከብር ሲመጣ ወደ ኢየሩሳሌም ወደ ቤተ መቅደሱ ሲሄድ በስተሰሜን ነው የገባው ኢየሱስ። በኢየሩሳሌም በከተማይቱ በስተሰሜን፣ ምክንያቱም የዚህ የቤተ ሳይዳ መጠመቂያ በቤተ መቅደሱ በስተሰሜን በኩል ነው ያለው እና እነሱን ጎብኝቷቸው ነው ወደ ቤተ መቅደስ የወረደው። ዋና ስራው መፈወስ አይደለም፣ የእግዚአብሔር መንግስትን መስበክ ነው። ሊሰብክ ሲመጣ ግን ይፈውሳል። እቺ ቤተ ክርስቲያን የመጀመሪያ ስራዋ የተሰቀለውን ክርስቶስን መስበክ ነው። የተሰቀለው ክርስቶስ ሲሰበክ ግን መሆን ያለበት ነገር በሙሉ አብሮ ይሆናል። እግዚአብሔር ፈውሱልኝ ብሎ አይደለም የላከው፣ ስበኩልኝ ነው ያለው። እንሰብካለን፣ እሱ ነው ፈዋሽ። ቃሉን ያጸና ነበር የሚለው ባለቤቱ ነው። እነሱ መስበክ ነው ስራቸው እና የተአምራት የሚባል ፕሮግራም የለንም ማለት ነው። ከዳናችሁት በላይ ተአምር የለም። After all ምን ቢሰራላችሁ የእስካሁኑን የሚያክል የለም። ሰኞ ፈውስና ሮብ ደግሞ አንለውም። እሱ ከፈለገ ከእሁድ ውጭ ሌላ ቀን ፈጥሮ ይፈውስ። የሚያዝበት ነው ልላችሁ ነው። ጌታ ኢየሱስ ክርስቶስ ይኸው ይህን ሰው የፈወሰው መቼ ነው? ሰንበት፣ የተከለከለ ቀን ነው የፈወሰው። አይሁዳዊ ከብት በማያስርበት ቀን ኢየሱስ ሰው ፈታ። እንዲች ይችን በማያነሱበት ቀን ኢየሱስ አልጋ አሸከመ። የተከለከለ ቀን እንደውም ደስ ይለዋል። የእኛን ሕግ አፍርሶ መምጣት ይወዳል። በእኛ size አይሰራም። ክብር ለኢየሱስ ይሁን እና ሲመጣ በስተሰሜን በኩል መጣና እግረ መንገዱን በዚህ በቤተሳይዳ በኩል አለፈ እና ቤተሳይዳ ገባ። የምህረት ቤት ነች አይደል? ቤተሳይዳ እና አምስት በሮች አሏት የሚለው size ዋ ራሱ አምስት ጎን ነው ያላት። አምስቱ መውጫ አለው። ጌታ ኢየሱስ እንግዲህ በአንዱ በኩል ነው የመጣው። ሲመጣ በጣም ብዙ የታመሙ ሰዎች አሉ። ለዘመናት ነው የሚተኙት። ይሄ ሰውዬ እንኳን የተፈወሰው ሰው እንኳን 38 ዓመት ነው እዚህ ቦታ ላይ የቆየው። 38 ዓመት አንድ ቦታ መቀመጥ፣ ለዛውም በዚህ ሁኔታ አልጋ ላይ ከአንገት በታች በድን ነው። ጭንቅላቱ ብቻ ነው የሚንቀሳቀሰው። By the way አካሉ በሙሉ አይንቀሳቀስም። ተኝቶ ነበር የሚለው ለዛ ነው።
ሁለንተናው በድን ነው ሰውየው። እግሩ ወይ እጁ ብቻ አይደለም፣ ሁለንተናው በድን ነው። አንገቱ ብቻ ነው የሚሰራው። እና ጌታ ኢየሱስ ጠጋ አለው እና በጣም የሚደንቃችሁ እሱ ሁሉን ያውቃል። አንዱ እዚህ ቦታ ላይ የምታዩት አየውና ለብዙ ዘመን እንደዚህ እንደሆነ አወቀ የሚል ቃል አለ። አይቶት ወደኋላ 38 ዓመት አየው። ብዙ ቆየ ከተኛ ብሎ እሱ ለመስበክ ነው የመጣው፣ ግን እግረ መንገዱን ሊፈውሰው ነው። አንተ ሰው አለው። እኔ በጣም ከሚደንቀኝ ነገር አንዱ የኢየሱስ approach በጣም በእኛ አውድ ነው የሚገባው። ለዛ ነው by the way እዚህ ቤት ያኖረን፣ በእኛው አይነት ስለመጣ ነው ድነን የቀረ ነው። ከእናንተ ትንሽ ሰው ራሱን ከፍ ሲያደርግባችሁ እኮ ተጨንቃችሁ ድጋሚ ማግኘት ይከብዳችኋል። በእናንተ መጠን ሲሆን ግን መኖር ቀላል። ለዛ ነው ጌታ ኢየሱስ ክርስቶስ በጣም simple ነበር። አንተ ሰው አለው። ምንድን ነው ኢየሱስ የሚመስለው? ወርዋሪ ነው የሚመስለው እንጂ ፈዋሽ አይመስልም። ሊያግዘው የመጣ ነው የመሰለው። ለዛ ነው ሰውየው ወሬው ፈውሰኝ አይደለም ተባበረኝ ነው። አንተ ሰው አለው። አቤት። ልትድን ትወዳለህ አለው። በጣም ትክክለኛና ግልጽ ጥያቄ። ልትድን ትወዳለህ? ሰውየው ምንድን ነው ያለው? መልአክ ወርዶ ውሃውን ሲያንቀሳቅስ፣ ይሄ በየቀኑ የሚከናወን አይደለም። በዓመት አንድ ቀን ነው የሚከናወነው። መቼ እንደሆነም ቀጠሮ የለው፣ የሆነ ቀን ነው። በዚህ አይነት መንገድ ፈውስ መጠበቅ በጣም ከባድ። ምን ያህል ከባድ ቢሆን ነው ችግሩ? ይሄንን ታግሶ ረጅም ዓመት። እንግዲህ ዛሬ አንድ ሰው ቀድሞ ገብቶ ከተፈወሰ የሚቀጥለው ዓመት ነው የምጠብቀው ማለት። ስለዚህ በሚቀጥለው ዓመትና በዛሬ መካከል የሆነ ቀን ሊመጣ ይችላል። እግዚአብሔር ያሳይ። ሳይፈወስ የሞተ ስንት ይኖራል እኮ እዚህ ውስጥ ካጠገቡ። እና እንደው መልአክ መጥቶ ውሃውን ሲያንቀሳቅስ፣ አዎ እንደዚህ ይዞ የሚያወርደኝ የለኝም፣ ማንም ይቀድመኛል። እኔ ከዚህ በታች አልችልም፣ ማዘዝ አልችልም ሰውነቴ፣ እና እንዲህ ተሸክሞ የሚያወርደኝ ያስፈልገኛል። እና ሌሎቹ እንደምንም ግልብጥ ብለው ገብተውም ይፈውሳል። የምትችል ከሆነ በቃ ሰው ስለሌለኝ ሰው ብትሆነኝ እና ያው ፈውሰኝ አይደለም፣ ሰው ስለሌለኝ እንደው አብረኸኝ ቁምና ውለታ ዋልልኝ፣ መልአኩ ሲመጣ ገፍትረኝ፣ ቀድሜ እንድገባ አግዘኝ። መልአክ የሚልከው ለካ ራሱ ነው የመጣው። በዚህ ዓመት መልአክ አይመጣም አለው። እኔ ያው መጥቻለሁ አለው እና በነፃ በጣም ቀላል በሆነ መንገድ ምንም ፕሮቶኮል ሳይኖረው ሊፈውሰው ነው። ምንም ፕሮቶኮል ሳይኖረው እንደ ውለታ ሳያስቆጠርበት ማለት ነው። Favor እንዳረገለት እንዳይሰማው ነው። ኢየሱስ normal ነው ወሬው። ተባበረኝ፣ ወርውረኝ፣ ከተተኝ ምናምን ሲለው ጌታ ኢየሱስ እንደዚህ ያለው በጣም for your surprise መጽሐፍ ሲናገር ማን የፈወሰ ሲሉ ሰውየው አላወቀውም ይላል። ያን ያክል ኢየሱስ ፕሮቶኮሉን አልጠበቀም። ሰውየው ሄዶ ሲጠየቅ እኔ እንጃ አለ። አንተ የፈወሰን ሰው ትረሳለህ? ኢየሱስ ይኸው እንደማይታወቅ አድርጎ ነው። ዋና ነገሩ ወንጌል ስብከቱ ነው። እሱ አንተ ሰው ከጭቃ አብኩቶ የሚሰራውን ጥገና ምን ይገርመዋል? ይሄ እኮ maintenance ነው። Creator እኮ ነው እሱ፣ ፈጣሪ እኮ ነው። ዮሐንስ ለአድማጮቹ፣ ለተደራሲያኑ፣ ለሰሚዎቹ ኢየሱስ ማን እንደሆነ ምዕራፍ 1 ቁጥር 1 ላይ ቃል ነበር፣ ቃል በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነው ብሎ ነው የጀመረው። Creator ነው ብሎ ነው የጀመረው። ስለዚህ አሁን ኢየሱስ ሲፈውስ ዮሐንስ even ከተፈወሱ በኋላ የሰዎቹ reaction ብዙ attention ኑ አይደለም። ኢየሱስ ትቶ ሄደ፣ ገብቶም በላ። እንደዚህ አይነት ናቸው። By the way አልዓዛርን አንተ ከሞት አስነስቶ የ4 ቀን ሬሳ አስነሳው ይልና አልዓዛርን ፍቱት ይሂድ ብሎ ገብቶ በላ ይላል። ይሄም ሰውዬ ጌታ ኢየሱስ ያደረገው ነገር ወደ ማመን ሊያመጣው አይደለም የሚታገለው፣ በነፃ ነው እየሰጠው ያለ። ተነስና አልጋህን ተሸክመህ ወደ ቤት ሂድ አለው። እነ ጴጥሮስ ነበሩ by the way። አሁን ዮሐንስ ብዙ ቦታ ስለማይጠቅሳቸው ነው። ምዕራፍ 2 ላይ ደቀ መዛሙርቱ በሱ አመኑ ስለሚል አሉ እያየ ነው ጴጥሮስ። ምክንያቱም ኢየሱስ ከሄደ በኋላ በዚህ መንገድ ነው የሚያገለግለው። ምክንያቱም ጴጥሮስ ኮርጇታል። By the way እችን ቃል በቃል ነው የኮረጃት። የሐዋርያት ሥራ ምዕራፍ 9 ግቡና አንብቡ እናንተ። ኤንያ የሚባል የ8 ዓመት ያልጋ ቁራኛ የፈወሰበት ትዝ ይላችኋል። ኢየሱስ ወደ ቤት ሂድ ነው ያለው። ጴጥሮስ ሰውየውን ቤቱ ነው ያገኘው። የት ሂድ ይበለው? ተነስና አልጋን አንጥፈው አለው። ነበሩ ያያል ጴጥሮስ ያ ፈውሳል ይነሳል አይነሳም? ይህ ሰውዬ በእርግጥ እዛ ጋር እንትን ብሏል፣ ውሃውን ወይን ጠጅ አድርጓል። እዚህ ደግሞ ከ30 ምናምን ኪሎ ሜትር ላይ ደግሞ የሰውየው የሹሙ ልጅ ፈውሷል። ይሄ ነገር ግን ከባድ ነው፣ ይነሳል አይነሳም ሲል ጌታ ኢየሱስ እኮ ምንም እጁን ይዞ አስነሳውም አይልም። ተነሳ አለው። ከአንገት በታች በድን ነው ሰውየው፣ እግሩ እንዴት ነው የሚንቀሳቀሰው? ተነስና አለው። ቀጥሎ ትእዛዝ ነው by the way፣ ተነስተህ ቁም እኮ አይደለም፣ አልጋን ተሸከም አለው። ከዛስ ወደ ቤት ሂድ አለው። Even ተከተለኝ አላለው። እንዲያው ነው እያረገለት ያለው እና እስቲ አላለም። ምንም favor አልፈለገም። ሰውየውም ተነሳ ይላል፣ አልጋውንም ተሸከመ ይላል። አንተ ስም አትጠይቅም? ፈውሶት የት ነህ የት ልምጣ አላለው። ደንግጧል አይደል? ጥሎት ሮጥ። ፈሪሳውያን ጌታ ይባርካቸው። አንተ የ38 ዓመት ያልጋ ቁራኛ ተሸክሞ አልጋውን ሲሮጥ እያየ ሕግ እንዴት ሰው ትዝ ይለዋል? ቆም አሉት። አልጋውን ተሸክሞ ቆም። በሰንበት አለው። ምን አይነት ሰውዬ እንደሆነ ስሙ አልተጠቀሰም። በሰንበት አለው፣ አልጋህን እንዴት ተሸክመህ ትሄዳለህ አለው። ይሄ ሰውዬ የተፈወሰበት ቀን ምን እንደሆነ ሁሉ ጠፍቶበታል። ሰንበት ነው፣ ሰንበት ነው እንዴ? በዚህ ቀን ማነው ተሸከም ያለ አለው። የፈወሰኝ እርሱ ተሸክመህ ሂድ አለኝ። ማን ነው? አላየሁት። ስሙስ አላቀው።
በዚህ ሁሉ ሰው መሃል እንዴት እለየዋለሁ አለ። ወደ ቤቱ ሄደ። መጽሐፍ እንዲህ ይላል፣ ኢየሱስም ወደ ቤተ መቅደሱ ወርዶ ነበር ይላል። እያባረረም አልያዘው፣ ና አላለው፣ ትቶት ሄደ። መልካም በማድረግ ደስ ይለዋል። ይሁንልኝ እንጂ ለእኔ እርሱ ደስተኛ ነው። በኋላ ግን የሆነ ቀን አገኘው። ኢየሱስ ቆሞ ቤተ መቅደስ ቆሞ እየሰበከ ይላል። ሰውየው መጣ ይላል። ታውቃለህ፣ በድን የነበረ ሰውዬ walk እያደረገ church መጣ። ቤተ መቅደስ ሊካፈል እኮ ነው። ማንም ያገለግለው ብሎ እየተራመደ ሲመጣ አየው። አንተ 38 ዓመት የተኛ ሰው እኮ ነው። በቃ ቤተ መቅደስ እስቲ ያው በዓሏን የምናክብር ብሎ ከሰፈር ሰው ጋር፣ መቼስ ዮሐንስ intention ኑ ኢየሱስ ስለሆነ እንጂ መንደሩን አስቡት ምን ሊፈጠር እንደሚችል። ሰውየው ብዙ ነው ግር አድርጎ ይዞ የሚመጣው። ሲያየው ኢየሱስን ቆሞ አየው፣ ትዝ አለው። ሮጦ ወደ ፈሪሳውያን ጋር ሄደ ይላል። አቤት አሉት። የፈወሰኝ ሰውዬን አግኝቼዋለሁ አለ። ማን ነው? ስሙን አላውቀውም። ቤተ መቅደሱ ጋዛ ጋር ቆሞ የሚሰብከው እሱን የፈወሰኝ። ፈሪሳውያን ተጠግተውት ሄዱ። ጠጋ ብለው ሲሰሙት ጌታ ኢየሱስ ክርስቶስ ስለተፈወሰው ሰውዬ አያወራ፣ ርዕሱ ሌላ ነው። ስለ ማንነቱ፣ ስለ እግዚአብሔር መንግስት፣ ስለ ድነት እንዴት አይነት አስገራሚ ነገር መሰላችሁ የሚሰብከው። ከዛ ሰውየውን ኢየሱስ አየውና አወቀው። ኢየሱስ ያው ያውቃል ታውቃላችሁ። አየውና አንተ አለው። አቤት አለው። ከዚህ የባሰ እንዳይሆንብህ ኃጢአት እንዳትሰራ አለው። ኢየሱስ እያወራ ያለው ከአንገት በታች በድን ነበርክ፣ ጭንቅላትንም ጨምሮ እንዳትሞት አይደለም እያለው ያለው፣ የዘላለም ጥፋት ውስጥ እንዳትገባ፣ ስለ ዘላለም ሞት ነው እያወራ ያለው፣ ስለ ስጋ ፈውስ አይደለም። የባሰ አለው። አንተ በዚች በስጋዋ 38 ዓመት እንዴት እንደማቀክ ታውቀዋለህ። ኃጢአት ከሰራ ለዘላለም ነው የምትጠፋው አለው። እና የባሰ ያኛው ነው የሚበሰው አለው። ኃጢአት እንዳትሰራ ማለት በእኔ እመን አለው ማለት ነው። አዟዙሮ church አመጣው። ፈውሶ አልለቀቀውም። አግኝቶ እውነት ነገረው። የዘላለም ሕይወት ያለው አለው። አሁን ተፈውሰ ዝም ብለህ እየበላ እየጠጣ እየወጣ እየገባ እየሮጥክ ነው። አዎ ከቤተሰብ ጋር ጊዜ አግኝተሃል። አዎ እኔ አሁን ደግሞ ምነግርህ አለው። አዎ ከዚህ የሚዘል ነገር ልንገርህ። እምቢ ካልክ የባሰ አለው፣ እሺ ካልክ የሚበልጥ አለው። አንተ አሁን እችን ፈውስ በማግኘትህ በጣም excited ሆነሃል። አዎ በእኔ ብታምን ደግሞ የዘላለም ሕይወት አለ። ልትቋቋመው የማትችለው ሐሴትና ደስታ በሰማይ ይጠብቅሃል። እምቢ ብትል ደግሞ ከመፈወስ በፊት የነበረው አለ። አዎ የባሰ የዘላለም ነው አለው። በጣም ቀላል ናት አለው። እመን ብሎት ጌታ ኢየሱስ ክርስቶስ ትቶት ሄደ። ምናልባት እንግዲህ አምኖ ተከትሎት ከሆነ እንግዲህ እናገኘዋለን ሰማይ ካመነ። እሺ ካለ የዛን ቀን፣ እሺ ካላለ ግን ተፈውሶ የለም። ምንም በጎነት ቢያደርግልን መጨረሻው በእርሱ አምነን የዘላለም ሕይወት እንድናገኝ ብቻ ነው። አየህ፣ እግዚአብሔር በእናንተ ሕይወት ላይ ሰኞ ማታ አምጥቶ ምንም ነገር ቢያደርግ፣ ሮብም ይሁን የሆነ ቀንም ይሁን በቅዳሜ ቀን ዓርብ ይሁን የሆነ ቀን እግዚአብሔር አልፎ ከነካ ፕላኑ የዛን ቀን አይደለም፣ አያይዞ ዘላለም ላይ ነው። እምቢም ካልነው የምንከስረው ዘላለም ነው። እሺም ካልኩኝ የማተርፈው ዘላለም ነው። በፍጹም የእግዚአብሔርን ዘላለማዊ የማዳን እቅድ miss እንዳታረጉ። የሰው ልጅ ሊከብር ነው የሚላለው በጣም ብዙ ዮሐንስ ወንጌል ላይ ከበረ፣ ሊከብር ነው፣ ክብሩን ያሳያል የሚሉ ቃላቶች አሉ። Somebody ን ፈውሶ ክብሩን አያሳይም። ይህንንማ ኤልያስም አድርጓል። የሆነን ሰው ከሞት አስነስቶ አደለም መክበሩ። ሁሌ ዮሐንስ ወንጌል ላይ ክብር የተያዘው ከመስቀል ሞቱ ጋር ነው። መክበሩ የተያዘው የሰው ልጅ ከፍ ሊል ነው አደል ያለው? ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ አለ። አሁን ብዙ ጊዜ ከፍ ከፍ ባልኩ ጊዜ የምንለው መቼ ነው? ንጥቀት እኮ ነው የሚመስለን። አሁን እሱ ወደ ላይ የተነጠቀ ቀን እኮ ነው አይደለም። መሰቀሉን እኮ ነው የሚያወራው። ከመሬት 3 ጫማ ከፍ ብሏል እግሩ ሲሰቀል። የዛኔ ዓለሙን ሁሉ በሞቴ እስበዋለሁ ነው፣ አድናችኋለሁ እኮ እያለ ነው። ድነቱ ያለው ግን ከፍ ከፍ ስል ማለት ወደ አባቴ ሳርግ አይደለም። መስቀል ላይ ስሞት እችን መሬት ለቅቄያት 3 ጫማ ብድግ እላለሁ አለ። የትኛውም ነገር ዮሐንስ ወንጌል ላይ የተያያዘው ክብር በጣም አለ። እዚህ መጽሐፍ ላይ ከበረ፣ ሊከብር ነው፣ ክብሩን ሊያሳይ ነው፣ መክበር ፈልጎ የሚሉ ቃላቶች አሉ። እኔን አብልቶ አጠጥቶ የሆነ ነገር አድርጎ የምስጋና ፕሮግራም ከማድረግ ይዘላል። እቅዱ ዘላለም ነው። በምንም አይነት መንገድ miss እንዳታደርጉ፣ ተፈውሳችሁ እንዳትጎሉ። እግዚአብሔር ቤታችሁን ጎብኝቶ ታሪካችሁን ቀይሮ አቤት ያደረገልኝ ነገር ብዛቱ ብላችሁ ዘላለምን miss እንዳታደርጉ በፍጹም። ምንም ቀርቶ ዘላለም ቢያዝ ይሻላል። የሆነ ነገር አግኝተን ዘላለምን ከምናጣው። ፈውሶኝ በገዛ እጁ ተአምር አድርጎልኝ ታሪኬን ቀይሮ ከእጁ ላይ እንዴት ታውቃላችሁ? ኢየሱስ እየፈወሰን ያገለገለው፣ ተአምር እያደረገን ያገለገለው፣ ሁሉንም ነገር ግን ያደረገው ለመሞት ነው። ተከተሉ ተከተል እንከተል። እሺ የት ነው ይዟቸው የሄደው? ቀራንዮ እኮ ነው ይዟቸው የሄደው። ጎልጎታ ነው የተከተሉ በሙሉ የደረሰው ጎልጎታ ነው። መነሳትና ማረጉን የምታየው መሰቀሉን ካየ በኋላ። Resurrection ን ሰው experience የሚያደርገው crucifixion ን አድርጎ ነው። ከመስቀል በኋላ ነው ትንሣኤ ያለው። ትንሣኤ claim ተደርጎ አይመጣም፣ ከ cross በኋላ። እስቲ አሜን በሏ። ከ cross በኋላ። ስለዚህ ጌታ ኢየሱስ የሚጎትታቸው ሁሉንም ዘላለምህን ነው መቀየር የሚፈልገው። እቅዱ እሱ ነው። ምንም ነገር ለማድረግ ማንንም ሊያስነሳ ይችላል ቀብቶ።
በቀደመው ኪዳን እንዳደረገው እየቀባ ያስነሳል። ማንንም ቀብቶ አስነስቶ ትርምስምስ አድርጎ ከሆነ ሀገር ወደ ሆነ ሀገር፣ ከግብፅ ወደ ከነአን፣ ከፍልስጤም ነፃ ምናምን ያረጋቸዋል እኮ፣ somebody ን ይቀባል። ድነት ላይ ግን ራሱ ነው የመጣው። ስለዚህ ኢየሱስ የመጣበት ጉዳይ የጥላሁንን ምድራዊ ነገር ከማስተካከል ያልፋል። ይሄንንም የሚያስተካክለው እሱ ነው። ፈዋሽህ አምላክ እግዚአብሔር እኔ ነኝ ነው የሚለው። ከእግዚአብሔር በላይ ፈዋሽ የለም። የሚፈውስ እግዚአብሔር ነው።